Call me, call me. I said call me, call me. Call me, call me, call me, call me this designer. I got sweet insiders like the Peaky Blinders, like the maddest bikers, like the BC drivers. Switch the lights on, JP in the house, boy. Cyber is his life source. You can never get bored. Sit across the just store, all the knowledge we pour. Crash course, yeah. Cyber Ethiopia with JP, with JP, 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 with JP.
ሰላም፣ እንዴት ናችሁ? እንኳን ወደ አዲስ ፕሮግራማችን በሰላም መጣችሁ። ሳይበር ኢትዮጵያን ስታዳምጡ ነው የምትገኙት። ከመጀመራችን በፊት ዛሬ በአንዳንድ መግቢያ note ኦች ነው የምገባው። በመጀመሪያ የሰማችሁት መግቢያ ስለሰራህልኝ በጣም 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 ኬን ትሩት ላመሰግን እፈልጋለሁ። He is a young Ethiopian rapper and he's very talented። እንደሰማችሁት እስቲ ለፖድካስቴ መግቢያ ስራልኝ ብየው በአጭር ጊዜ ውስጥ ሰርቶልኝ የላከልኝ። ሄዳችሁ check አድርጉት። ኬን ትሩት፣ that's Kane። ከዛ በኋላ ያው የትሩትን spelling አታጡትም ብዬ አስባለሁ። ገብታችሁ YouTube channel ኡን ተመልከቱት። በጣም ቆንጆ ቆንጆ ራፕ ዘፈኖች አሉት። ራፕ ከሆነ የምትወዱት፣ hip hop ከሆነ የምትወዱት then go check him out። በብዙ ነገር መጀመር አለብኝ ብያለሁ። So መጀመሪያ ኬን ትሩትን ለማመስገን ፈልግ ነበረ። ሁለተኛ ደግሞ እናንተን አድማጮችን በጣም ላመሰግን እፈልጋለሁ። እኔ እውነቱን ለመናገር ኢትዮጵያ ውስጥ የፖድካስት አድማጮች ይህን ያህል አሉ ብዬ አልገምትም ነበር። እውነት እውነት ነው የምላችሁ። ፖድካስቱን upload ካደረኩት በኋላ ይሄ ስንት listen ያገኛል፣ ስንት ሰው ያዳምጠዋል፣ 300 ምናምን ሰው በአንድ ወር ውስጥ ይሰማዋል ብዬም አልጠበቅኩም። ነገርየውንም እቀጥለዋለሁ አልቀጥለውም የሚለው ሁለት ልብ ሆኜ ነበረ። ምክንያቱም ያው ዩቲዩብም ራሱን የቻለ ስራ ነው፣ ፖድካስቱም የራሱን የቻለ ስራ ይኖረዋል። So እሱ ነገር በጣም ገርሞኛል። በጣም ብዙዎቻችሁ subscribe ስላደረጋችሁ በጣም አመሰግናለሁ። ከዛ በመቀጠል I wanna thank anchor.fm for getting this podcast distributed። ምክንያቱም ይሄ ፖድካስት አሁን የምታዳምጡት I don't know ምን platform ላይ እንደሆነ፣ ግን Spotify ላይ accept ተደርጊያለሁ፣ Apple Podcast ላይ accept ተደርጊያለሁ፣ እንዲሁም ደግሞ Breaker፣ Google Podcasts and a lot more other ones that I didn't mention because I didn't know about them። እውነቱን ለመናገር የሰማሁት ስለነሱ ይሄንን ፖድካስት ስጀምር ነው። Apple እንግዲህ ያው እነሱ ናቸው ፖድካስትን invent ያደረጉት። ስለዛ የ iTunes podcast ውስጥ በመግባቴ በጣም ደስተኛ ነኝ። So ለአንድሮይድ ተጠቃሚ ያልሆኑ ሰዎች ለአይፎናችሁ download ማድረግ የምትፈልጉ ከሆነ እነዚህን ፖድካስቶች ኮምፒውተራችሁ ላይ iTunes ላይ subscribe ማድረግ ብቻ ነው የሚጠበቅባችሁ። So እነዚህን ምስጋናዎችን ከጨረስኩ የዛሬ ርዕስና መወያያ መጨቃጨቂያ ርዕሳችን የሚሆነው ስለ esport ነው። So esport በነገራችን ላይ basically እንደ አዲስ tech field ውስጥ የመጣ field ነው እና field ኡ ብዙ ሰው misunderstand ያደርገዋል። Misunderstand የሚያደርጉት ከሁለቱም side ነው። ሁለቱም side ስል በ age gap ነው። እያየሁት ነበረ፣ የፖድካስቱ አድማጮቼ በተለያዩ age group ውስጥ ነው የሚገኙት እና young generation ምለው አለ። Largest የያዙትም ከ25 እስከ 35 እድሜ በምትገኙት age group ነው። በጣም ያስደነቀኝ ግን ከ45 እስከ 65 age group ም ሰፊ አድማጮች አሉት ይሄ ፖድካስት። So ከሁለቱ መካከል የሚፈጠሩ misunderstanding ኦችን ለመንካት ነው። Esport ም ምን እንደሆነና ጥቅሙ ምን እንደሆነ ለእኛ እንደ ግል እንደ ግለሰቦች እንዲሁም ደግሞ ለአገሪቷ ለሀገሩም ምን አይነት ጥቅም እንዳለው የምንመለከተውም ነገር ይሆናል። ዛሬ ስለሱ ነው ትንሽ የምንወያየው። So የሁለቱን age group መጀመሪያ አመለካከት ስለ esport እና የሚመስላቸውን ነገር ነው መንካት የምፈልገው። So እድሜ በእኔ age group ውስጥ ያሉት ከ25 እስከ 35 misunderstand የሚያደርጉበት ምክንያት እኔ እንዳየሁት ከሆነ የተለያዩ game ኦች አሉ። Game ስላችሁ online game ነው በብዛት esport ላይ ተሳትፎ ያለው፣ which means multiplayer ነው። እነዚህ game ኦች ላይ አንዳንድ ሰዎች ገንዘብ እየተቀበሉ ኢትዮጵያ ውስጥ ብዙ ገንዘብ ለዛውም ደግሞ እየወሰዱ ከሰው ለምዝገባ ብለው ያው ትርፋቸው ብዙ ነው የሚሆነው። የሆነች ነገር ደግሞ ይሸልማሉ። ሽልማቱ በግለሰብ ደረጃ ስናስበው አሪፍ ሽልማት ሊሆን ይችላል። ግን እነሱ የሚያተርፉት ከተጫዋቾቹ ምንም ተጨማሪ ነገር ሳይሰጧቸው ብዙ ነው እና fair አይደለም ብዬ አስባለሁ። እና e-sport ስንል ዝም ብሎ ላጥ ላጥ በአንድ ቀን በ2 ቀን የሚያልቅ ነገር ይመስላቸዋል። Tournament ኦችን፣ የ video game የ virtual tournament ኦችን መጀመሪያ ጊዜ ያየሁት እኔ ቦሌ ሚካኤል አካባቢ የኖርኩ እያለ አንድ ቪዲዮ ቤት ነበረ። ቪዲዮ ቤቱ ደግሞ ወደ 20 ምናምን ኮምፒውተሮች ነበሩት እና እዛ ላይ game ተጭኗል። በደቂቃ እየከፈሉ ሰዎች ይጫወቱ ነበረ። So ያንን በምመለከትበት ሰዓት እኔ የተረዳሁት ነገር ምንድን ነው? ብዙ ሰው register አድርጎ የሆነ tournament ላይ grand prize ኡ 5,000 ብር ነበር እና ብዙ ሰዎች እዛ ላይ ተሳትፈው ምዝገባ 100 ብራቸውን ከፍለው ተጫውተዋል። ሰዎቹ actually ብዙም አላተረፉበትም። ምክንያቱም የተከራከረ ሰው አለ፣ keyboard ኡ stick ያደረግ ነበረ ምናምን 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 ብሎ ያው የብዙዎቹን ሰው ገንዘብ መልሷል። በዚህ ምክንያት ሊሆን ይችላል e-sport እንደ ትንሽ ነገር የሚታየው። ግን e-sport ማለት እንግዲህ አሁን በኮሮና ጊዜ በጣም የተስፋፋ ያለ ኢንዱስትሪ ነው እና እሱንም ደግሞ ይሄ ፖድካስት ውስጥ ትንሽ ልነካው እፈልጋለሁ። ወደዛ ከመግባታችን በፊት ደግሞ የሁለተኛውን age group አመለካከት ስለ e-sport ምን እንደሆነ እንግባበት። So older generation ኑ ስለ e-sport ያለው አመለካከት በጣም interesting ነው። እንዳልኳችሁ older generation ቁማር ነው የሚመስላቸው። ይሄ ደግሞ የሆነበት ምክንያት ደግሞ ምንድነው? ያው ስፖርት የምትለው ቃል አለች፣ E አለ። ያው E electronic ነው፣ ስፖርት ደግሞ ስፖርት ነው። ኢትዮጵያ ውስጥ ለምትኖሩ አድማጮች ይህን ነገር አስተውላችሁ ይሆናል። ውጪ ካላችሁና አገር ቤት ከመጣችሁ ከቆያችሁ ላታውቁ ትችላላችሁ። እኔ እንደ ግሌ የሚያሳስበኝ ትልቅ አንድ ነገር አለ። አሁን በየሰፈሩ በየመንደሩ betting ቤቶች ተከፍተዋል እና I know አብዛኛው ሰው 10 እና 20 ብር ነው የሚያስይዘው እና ብዙም አሳሳቢ ነገር አይደለም ብሎ የተከራከረኝም ሰው አለ። ግን gambling እንደ culture ስናደርገው፣ ቁማርን እንደ culture ስናደርገው ችግር ነው። ለዚህም ይመስለኛል older generation e-sport የሚለውን phrase ሲሰማ ጭንቅላቱ ላይ የሚመጣለት ያው የቁማር ነገር እንደሆነ ነው። ያው ይሄ ግን እውነት አይደለም። E-sport basically ምን እንደሆነ አሁን እንየው። E-sport ማለት video game ኦችን ሲጫወቱ አንዳንድ ተጫዋቾች በጣም ጎበዝ ናቸው። ይሄ ሁሉም ሰው አይደለም። አሁን እኔ የ e-sport ተሳታፊ ሁን ብባል ለ fun ነው አንዳንድ ጊዜ game የምጫወተው እንጂ እንደዚህ ችሎታ አለኝ አልልም። እነዚህ game ኦች ላይ ግን አሉ አንዳንድ ልጆች በጣም የሚያስገርምና game ኡ እንደዚህ ማድረግ ይችላል እንዴ ብሎ የሚያስገርም ሁላ አጨዋወት የሚጫወቱ ተጫዋቾች አሉ። አሁን በ international standard ምን ተደርጓል? አንዳንድ ሰዎች እግር ኳስ ማየት ደስ ይላቸዋል። አንዳንድ ሰዎች ለምሳሌ የኔ እናት በጣም የቴኒስ አፍቃሪ ነች እና ቴኒስ ጨዋታ ሲኖር ታያለች። የኔ ቤተሰብ ደግሞ በጠቅላላ Formula One ን በጣም እንመለከታለን። እነዚህ ነገሮች ስፖርት ናቸው። የአንድ ሰውን ችሎታ ነው የሚያሳየው። መኪና ውድድር ለምሳሌ የሰውየውን ችሎታ አያሳይም። ይሄ እኮ የመኪናው ፍጥነት ነው ብሎ የሚያስብ ሰው ሊኖር ይችላል። ግን የፈለገ ያህል ሁለት ሰዎችን አምጥተን ፈጣን መኪና ውስጥ ብናደርጋቸው ሁለቱም አንድ አይነት ውጤት ሊያመጡ አይችሉም፣ ያ ውድድር ላይ፣ የመኪና ውድድር ላይ። ልክ እንዲሁም ደግሞ ሩጫ አለ። ሩጫ ደግሞ የሰውነትን ኃይል፣ የሰውነትን ፍጥነት የሚፈትን ስፖርት ነው። At same time ደግሞ game ደግሞ intelligence እና hand eye coordination ን፣ የፍጥነትና ቀልጣፋነትን የሚፈትን ነገር ነው። So gaming in one way ስፖርት ነው። ልክ እንደ እግር ኳስ፣ ልክ እንደ pool፣ ልክ እንደ ማንኛውም አይነት physical ም ሆነ mental agility የሚጠይቁ ነገሮች። አሁን ቼስም እኮ እንደ ስፖርት ነው ብዙ ቦታ የሚታየው፣ classify ም የሚደረገው እንደ mental sport ነው። So እነዚህን ነገሮችን understand ካደረግን እንደዚህ አይነት ችሎታ showcase የሚያደርግ ነገር ሲኖር ሁሉም ጊዜ መመልከት እና እነዚህ ነገሮች ስለ እነዚህ event ኦችን መከታተል የሚወዱ ግለሰቦች ይኖራሉ። አሁን የማንቸስተር ጨዋታ አያመልጠኝም ሊል ይችላል አንድ ሰው፣ የአርሴናል ጨዋታ ላያመልጠኝ ይችላል የሚል ሰው ሊኖር ይችላል። At the same time ደግሞ የሆነ game የሚጫወት ሰው ጎበዝ ባይሆንም ለ recreational ከሆነ የሚጫወተው ያንን game በጣም ጎበዝ የሆነ ሰው ሲጫወት ማየት ሊያስደስተው ይችላል። አሁን ምን ተፈጠረ ማለት ነው? Community ተፈጠረ ማለት ነው። Event ኦች ተፈጠሩ ማለት ነው። Tournament እና talent showcasing ተፈጠረ ማለት ነው በዚህ ዙሪያ ላይ። So እነዚህ ነገሮችን ከነካው e-sport ልክ እንደ ማንኛውም አይነት ስፖርት digitally ቢሆንም perform የሚያደርጉት እነዚህ አትሌቶች Still ስፖርት መሆኑን ገልጸናል ብዬ አስባለሁ። So ይህንን ነገር ከነካን ወደፊት ማለፍ እንችላለን። ይሄ ነገር እንዴት ነው ጥቅም ሊኖረው የሚችለው የሚል አመለካከት አለ። እና by the way ማንኛውም ነገር ሲበዛ ጥሩ አይደለም። አንድ ሰው ስፖርት ቤት ከጠዋት ጀምሮ እስከ ማታ ድረስ የሚውል ከሆነ ለሰውነቱ ጠቃሚ ነው የሚባለው ነገር መጉዳት ይጀምራል። Medical expert አይደለሁም እና ብዙም ስለ medical field ኡ ልገባ አልፈልግም። ግን ማንኛውም ነገር ዝም ብሎ ሲበዛ ጥቅም ያለው ነገር አይደለም። እኔ አሁን ልጆች ሙሉ ሰዓታቸውን ወይም ወጣቶች ሙሉ ሰዓታቸውን በ video game ይጨርሱ ለማለት ያህል አይደለም። ነገር ግን ትልቅ opportunity አለ። E-sport አሁን የነዚህ የ online multiplayer game ኦች competitive ስፖርት ሆኗል። እና ኮሮና ሲመጣ ደግሞ በጣም ተስፋፋ። ሰው ከቤቱ እየወጣ አይደለም። በኦንላይን በኢንተርኔት መገናኘት ይችላሉ። እርስ በራሳቸው መወዳደር ይችላሉ። እየተወዳደሩ ደግሞ ውጤት ማምጣት ይችላሉ። ይህንን ነገር ነው e-sport ን more ወደ ፊት ለፊት እየገፋ ያለው። ብዙ ጊዜ አንድ አዲስ ቴክኖሎጂ ሲመጣ አፍሪካ ላይ የምዕራብ ዓለም ደርሶበት በጣም ካሰፋው በኋላ እኛ አፍሪካኖች እንመለከትና wow፣ እነሱ ጋር ማድረስ አለብን ይህን ነገር አገሪታችን ላይ ብለን የነሱ ደረጃ ላይ ለማድረስ እንሯሯጣለን፣ እንጥራለን፣ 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 መቼም ላንደርስ ማለት ነው። ዛሬ ላይ ግን አሪፍ opportunity አለን e-sport ላይ። እኔ የምጫወታቸው አንዳንድ online game ኦች አሉ። የኢትዮጵያ ተጫዋቾች አይቻለሁ እና እውነቱን ለመናገር Europe ውስጥ ካሉ በጣም ፈጣን device ኦች ካላቸው ተጫዋቾች የማይተናነሱ ተጫዋቾች ኢትዮጵያ ውስጥ አለ። ለዛውም በዚህ በተሰባበረ ኢትዮ ቴሌኮም connection ማለት ነው። So ይሄ ነገር እንዴት ነው ወደ career መለወጥ የሚችለው? ወደ positive ነገር እንዴት ነው መለወጥ የሚችለው? Well፣ እነዚህን ነገሮች እኔ እንደ መነሻ አነሳላችሁና ያው ቪዲዮ ስላልሆነ ፖድካስት ስለሆነ ላሳያችሁ አልችልም። ግን e-sport event ኦችን ገብታችሁ ጉግል ብታደርጉ፣ ለምሳሌ PUBG፣ PUBG e-sport ብላችሁ ጉግል ብታደርጉ ብዙ የምታገኙት ነገር አለ። አንድ ሀገር host ይሆናል፣ ልክ እንደ እግር ኳስ ማለት ነው። Host ሲደረግ የሚመጣው ህዝብ ብዛት ብዛት እንዳይመስላችሁ። ይሄ ምን ማለት ነው? Foreign currency ይዞ የሚመጡ ቱሪስቶች ለ tourism sector ጥቅም አለው ማለት ነው። So የሀገሪቷ አንድ ጥቅም ይሄ ነው የሚሆነው። ሁለተኛ ነገር ደግሞ እኛ ኢትዮጵያ ውስጥ የ10,000 ብር ደሞዝ ካገኘን ተቀጥረን ደስተኛ ነን። ምክንያቱም ገንዘቡ ምንም ጥቅም ባይኖረው ዛሬ ላይ ባለው የኑሮ መወደድ እንደዚህ አይነት ገንዘብ የሚከፍል still job ኦች በጣም rare ናቸው። Well፣ እነዚህ e-sport ተጫዋቾች በጣም ችሎታ ካላቸው፣ መድረክ ካላቸው፣ መውጣት የሚችሉበት መድረክ ካለ፣ ከታዩ ስካውት የሚባል ነገር አለ። ልክ እንደ አሁን ለምሳሌ ቡና የኢትዮጵያ ፕሪሚየር ሊግ ላይ የቡና ጨዋታ ካለ ወይንም የጊዮርጊስ ጨዋታ ካለ፣ ሁለቱንም ካልጠራው ደጋፊዎች መንገድ ላይ አይለቁኝም ብዬ ነው። እነዚህ ሁለቱ ቡድኖች internationally game ኣቸው የሚታይ ከሆነ አንድ ጎበዝ ተጫዋች ካለ አርሴናል መጥቶ ሊመለምለው ይችላል። የኛ ስፖርት ፌዴሬሽን ደካማነት የእኛን ተጫዋቾችን ችሎታ በ international መድረክ ገና አሁን DStv የእኛን ፕሪሚየር ሊግ ማሳየት ሲጀምር እንጂ ይሄ ሁላ ዓመት ዝም ብሎ በኢቲቪ locally ሲተላለፍ የነበረው ይሄ የነዚህ ስፖርት ተቋሞች ድክመት ነው። Whereas ግን አሁን እንዳልኳችሁ e-sport ገና እየተነሳ ያለ field ነው እና እኔና አንዳንድ የስራ ባልደረቦቼ ግዕዝ e-sport በሚባል ድርጅት ወይም ስብስብ በሉት አንድ ላይ መተን የኢትዮጵያ ጎበዝ ተጫዋቾችን መድረክ ላይ አውጥተን እንዲመለመሉ ነው እያደረግን ያለ ነው። እኛ ጥቅማችን ይሄ ነው። ምንም ጥቅም አናገኝበትም። By the way ብዙ ሰው ይጠይቃል፣ እንዴት ይህን ያህል ገንዘብ ከኪሳችሁ እያወጣችሁ ይህን ነገር ታደርጋላችሁ? እኛ ስፖንሰር እየፈለግን ነው። ግን ያው ብዙዎቻችሁ እንደምታውቁት ሀገር ቤት ላይ አንድ ነገርን ላስተዋውቅልህ ብሎ አንድ ድርጅትን approach ማድረግ ልመና ስለሚመስለውም ያው እምቢ ከማለት አልፎ በጣም የሚደብር ስሜት ለጠያቂው እንዲሰማ አድርጎ ነው የሚልከው። So እኛ እየሞከርን ነው ስፖንሰር ማግኘት፣ ግን ዞሮ ዞሮ ለወጣቱ እንደዚህ አይነት opportunity ከሰጠነው፣ ከተመለመለ ለ international team አሪፍ ነገር ይመጣል ብለን ስላሰብን ነው። ወደፊት ኢትዮጵያም ደግሞ እንደዚህ አይነት event host ማድረግም ይችላል ብለን ስለምናስብም ጭምር ነው። ለምን ልጆቹ መድረክ ላይ ቢወጡ ቢመለመሉ ምንድን ነው የሚያገኙት? Well፣ እንደ game ኡ እንደ ልጁ ችሎታ ክፍያዎች እኔ ዝቅተኛ ያየሁት ወርሃዊ ደሞዝ 50,000 ዶላር ነው።
50,000 ዶላር በወር ያው እንደ footballer ኦቹ 200 ሺህ፣ 300 ሺህ በሳምንት አይደለም። ይሄ ግን ለአንድ ኢትዮጵያዊ ቤተሰብ ብዙ ገንዘብ ነው። አሁን ይህንን ሁላ ከነካው ባለፈው ጊዜ YouTube ቻናሌ ላይ e-sport ን በጣም push እያደረግን ስለነበረ ወጣቱን ወደ ቴክኖሎጂ ለማምጣት እቅድ እንዳለኝ ባለፈው የመጀመሪያ ፕሮግራም ላይ አውርቻለሁ። እና ማምጣት የምንችለው፣ interest ኣቸውን ማምጣት የምንችለው መጀመሪያ በ game ልናመጣቸው እንችላለን። ከዛ በኋላ ደግሞ ይሄ game እንዴት ነው የተሰራው፣ ለምን ይሄንን game እኔ አልሰራውም ብሎ ሊል ይችላል። ከዛ በኋላ ደግሞ ያንን game ከሰራ በኋላ ብዙ ሌላ ቴክኖሎጂዎችን ሊያስብ ይችላል። ወደ ቴክኖሎጂ የምንመጣበት መንገድ ሊለያይ ይችላል። ባለፈው ጊዜ YouTube ላይ western ideology ህን ይዘህ እዚህ መተህ አታበላሽ ወጣቱን ተብዬ ነበረ። Yeah፣ ከዛ አልፎም ደግሞ በጣም የሚያስቅ ሁለተኛው አረፍተ ነገር በጣም የሚያስቀው ከ game የባሰ ሱስ የለም ተባልኩ። እኔ ደግሞ ገረመኝ። ከ game የባሰ ሱስ የለም፣ ትንባሆ፣ መጠጥ፣ ጫት፣ ሀሺሽ እነዚህ ሁላ ነገር መጠቀስ እየተቻሉ ከ game የባሰ ሱስ የለም። በጣም የሚገርም ነገር ነው። Obviously አንዳንድ video game ኦች በጣም violent ናቸው፣ ሌላ ሌላ ነገር ideology ላይ ያመጣሉ የሚሉ የሚከራከሩ ሰዎች አሉ። Obviously ይሄ እውነት ሊሆን ይችላል። ማንኛውም ነገር ሲበዛ፣ ጥሩ ነገር ሲበዛም ወደ መጥፎ ይቀየራል ብያለሁ ቅድም ላይ። ግን እዚህ ጋር እኔ ባላቀርበው ስለ game ኦች ሌላ ከኔ የተሻለ ብዙ subscriber ያለው ቻናሎች ያቀርባሉ ስለ game። አንድ western ነገርን አትዩ በመከልከል አይደለም ልጆቻችንም ወጣቶቻችንም አንድ ነገር እንዲቆጠቡ ማድረግ የምንችለው። ያው ልጅ ያለው ሰው ያውቃል። ልጅ አታርግ ሲባል አንድ ነገር ያን ነገር ማድረግ ነው የሚፈልገው። More አሪፉ ምንድን ነው? ያንን ነገር ወስዶ ማሳየት። ይሄ ነገር እንደዚህ እንደዚህ ይባላል፣ ሲበዛ ይሄ ነገር እንደዚህ ያደርጋል የሚለውን ነገር ካስያዘን more የተሻለ ይመስለኛል። እኔ just እንደ small idea ማለት ነው። ከዛ በተጨማሪም ደግሞ western ideology ማምጣት እኔ ባላመጣም western ideology በየተለያየ የምንመለከታቸው ፊልሞች ምናምን እየመጣ ስለሆነ ነገርየውን ባለማሳየት እንዲቆጠቡ ማድረግ ይቻላል የሚለውን idea መቼም ልናደርገው አንችልም። ምን ማድረግ እንችላለን? ያንን ነገር በ positive መንገድ፣ በተመጠነ መንገድ ለአገሪቷም ለግለሰቡም ለቤተሰቡም በሚጠቅም መንገድ ማስፋፋት in positive way እንችላለን። So የዛሬ ፕሮግራማችን ይህንን ይመስላል። ሳይበር ኢትዮጵያ የሚቀጥለው ሳምንት በምን ዙሪያ እንዳወራ ትፈልጋላችሁ? ስለምን ርዕስ መስማት እንደምትፈልጉ በኢሜይልም ልትነግሩኝ ትችላላችሁ። ከፈለጋችሁ YouTube ላይም ገብታችሁ ልትነግሩኝ ትችላላችሁ። እነዚህን ፖድካስቶች ወደ YouTube ም upload ለማድረግ እያሰብኩ ነው። Just እንደ voice video የእናንተን ሀሳብ ለመስማት በጣም ፍላጎት አለኝ። ሳይበር ኢትዮጵያ ዛሬ በዚያ ያከትማል። እስከሚቀጥለው መገናኛ ጊዜያችን ሰላም አይለያችሁ።